ውድና የተከበራችሁ የቤቢ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን ሁላችሁንም በመላው ዓለም ያላችሁ የሀገራችን ልጆች፣ የሰው ዘር በሙሉ ሁላችሁንም እህት ወንድሞቻችን፣ ቤተሰቦቻችን እንኳን ሰላም መጣችሁ። ይቅርታ ሊያስነጥሰኝ ነበር። እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ፈሪሃ እግዚአብሔር ያደረበት ልጅ ይስጣችሁ። ልጅ ጸጋ በረከት ሲሳይ ነው። ትዳር ሀ ብለው ሲጀምሩት ምንም ነገር ሳይኖር አንድ ጋር ሆኖ ጎጆ ሲቀልሱ ግን መልካም ነገር የሚገጥም፣ የሌለው እንደ ሲሳይ ሆኖ የሚመጣበት ነው። የትዳር እንትኑ በጣም ጥሩ ነው። እግዚአብሔር ለሁላችሁ መልካም ትዳር ይስጣችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ዛሬ ይዤላችሁ የመጣሁት የህፃናት አጣዳፊ ተቅማጥ ምንድን ነው የሚል ነው። የህፃናት አጣዳፊ ተቅማጥ ማለት በቀን ውስጥ ሶስት እና ከዚያም በላይ ውሃ የመሰለ ሰገራ ከሰውነት ሲወጣ ነው። አብዛኛውን የሚከሰተው እድሜያቸው እስከ 6 እስከ 24 ወር ባሉ ህፃናት ላይ ነው። ምክንያቱም በባክቴሪያ፣ በቫይረስ ሊሆን ይችላል። በባክቴሪያ እና በቫይረስ ሊሆን ይችላል። አብዛኛውን percent የሚያዘው ቫይረስ ሲሆን እሱም ሮታ ቫይረስ ይባላል በመባል ይጠራል። ተቅማጥ አይነቶቹ ደም የቀላቀለ ተቅማጥ፣ ውሃ የመሰለ ተቅማጥ፣ ለረጅም ጊዜ የቆየ ተቅማጥ። መንስኤዎቹ በቂ የሆነ የእናት ጡት አለመጠጣት፣ የአካባቢና የግል ንጽህናን አለመጠበቅ፣ ንጹህ ውሃ እጥረት፣ በቂ የሆነ የአመጋገብ ስርዓት አለመኖር። ምልክቶቹ የድካም ስሜት፣ የምግብ ፍላጎት መቀነስ፣ ቶሎ ቶሎ መተንፈስ፣ አይን መጎድጎድ፣ የመረበሽ ስሜት መኖር። ሕክምናው ሰገራን ማስመርመር፣ በቂ የሆነ ፈሳሽ መስጠት፣ ቫይታሚን ኤ እና ዚንክ መውሰድ፣ ORS መጠቀም። ልጆቼን አስታወሰኝ። መከላከያ መንገዶች የተመጣጠነ ምግብ መመገብ፣ ክትባት በአግባቡ መውሰድ፣ ህፃናትን ንጽህናን መጠበቅ፣ ይቅርታ፣ የተጣራ ውሃ መጠቀም። ህፃናት በነገራችን ላይ ብዙውን ጊዜ ከምን ችግር እንደሆነ ባላቅም ማለት ነው፣ ከምንመገባቸው ምግብ ጀምሮ ጡት በምናጠባበት ጊዜ እኛ ቀይ ስር ተመግበን ከሆነ ሰገራቸው የቀይ ስር መልክ ኖሮት ነው የሚቀመጡት ማለት ነው። ጎመን ተጠቅመን እንደሆነ፣ እኛ ጎመን በልተን ከሆነ እንደዛ፣ እኛ የምንመገበው ምግብ በህፃናት ቲማቲም፣ አሁን ቲማቲም ግዴታ ከራሳቸው ብቻ ምግብ የሚመገቡ ያልሆኑ ህፃናቶችም ሊይዛቸው ይችላል ተቅማጥ። የሚይዛቸው ምክንያት ግን ምንድነው? እኛ የምንመገባቸው ምግቦች ለእነሱ ላይስማሙ ይችላሉ። አሁን ቆስጣ ተመግበን ከሆነ እንደ ተቅማጥ አረንጓዴ ተቅማጥ ነው የሚጠቀመው እንትን የሚሉት የሚወጣቸው ማለት ነው። አረንጓዴ ሰገራ ነው የሚወጣቸው ማለት ነው። ቀይ ስርም በልተን ከሆነ እንዳለ እኛ የምንመገበው ምግብ በጡት ያገኙታል ልጆች። እናት ለዚህ ነው ብዙን ጊዜ ልጆቻችንን ማገዝ የምንችለውና ገጠር ያሉ ልጆች ጠንካራ የሚሆኑት፣ ጤናማ የሚሆኑት የገጠር ኑሮ ማለት ነው። ከእኔ ጀምሮ እኔም ገጠር ነበር የኖርኩት። ጥራጥሬ አይጠፋም። አመጋገባችን እንዳለ ንጹህ ጤፍ ነው የሚመገቡት። ገብስ እንደ በሶም እንደ ቆሎም አይጠፋም። እንደ ችኮ ቂጣ በጣም ይወዳሉ። የጥቁር ጤፍ ቂጣ፣ አነባበሮ፣ የስንዴ እንደዚህ እንደዚህ አይነት ነገሮች አይጠፉም። እና የገጠር ልጆች ወተት አያጡም፣ አይብ አያጡም፣ አሬራም ቢሆን እንኳን ሌላው ቢቀር ማለት ነው። የገጠር ልጆች ብዙውን ጊዜ ጠንካራና ጤናቸው የተስተካከለ ነው የሚሆኑት። አቅም ያላቸው ነው የሚሆኑት። በነገራችን ላይ እና ብዙውን ጊዜ ማንኛችንም በአቅማችን በፈቀደ መንገድ ማለት ነው። እኛ ጥራጥሬ የምንበላ ከሆነ ለልጆቻችን በጡት ያገኙታልና እንጠቅማቸዋለን እንጂ አንጎዳም ማለት ነው። ጡት የምታጠባ እናት ያገኘችውን ውሃን በደንብ መጠጣት አለባት፣ ፈሳሽ የምትወደውን ነገር መጠቀም አለባት። ትኩስ ነገርም ምንም እና ልጆቻችንን እንደዛ ግን በእንደዛ አይነት እኔ በተመገብኩት ምናልባት ዛሬ እኔ ቆስጣ በልቼ ከሆነ ወይ ቲማቲም በልቼ ከሆነ እማጠባ ከሆነ ጡት ያ ህፃን እንትን ሊለው ይችላል፣ ሊረብሸው ይችላል በተቅማጥ መልክ ምናምን። እና ደግሞ 6 ወር ከሆናቸው ወዲያ ነው ድዳቸው ላይ ድድ እንትን ጥርስ የእንትን ጥርስ በሚያወጡ ጊዜ እንደ ተቅማጥ ይኖርባቸዋል። እሱ ጊዜ ላይ ራሱ ማለት ነው ተቅማጥ ይኖራል። እና አብዛኛውን ጊዜ የህመም ብቻም ሳይሆን የምግብም ብቻ ሳይሆን በእንደዚህ አይነትም ጊዜ ሊኖራቸው ይችላል። እና ራሳችን እንዴት ነው የምናግዘው ልጆቻችንን የሚለው ነው። ይሄ እንግሊዝ ሰው ORS የሚባለው ተበጥብጦ እሱን እንደ ውሃ እናጠጣቸዋለን። በጣም ነው ብርቱካን ነገር ምናምን ሲያስመልሳቸው ሲያስቀምጣቸው እንዲህ አይነት ነገሮችን የወጣውን ያህል ይወጣል እንጠቀማለን። በጡትም መልክ እንዲያገኙት እንትን እንላለን። በዚህን ሰዓት በርግጥ ጡትም ምንም ምንም ምግብ ራሱ ሊቀንሱ ይችላሉ። መደናገጥ ሳይሆን ማገዝ ነው ያለብን። አንድ ነገር ከተፈጠረ ወዲያ መደናገጥ ሳይሆን ልጆቻችንን ማገዝ ነው ያለብን። እንግዲህ ለዛሬ ይዤላችሁ የመጣሁትኝ የህፃናት ላይ አደገኛ የሚከሰት ተቅማጥ ምንድነው? አስከፊነቱ ምንድነው? የሚል ነው። አጣዳፊ ተቅማጥ እንዴት ነው ህክምናውና ማገዝ የምንችለው የሚል ነው። ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ልዑል እግዚአብሔር የድንግል ማርያም ልጅ ክብር ምስጋና ይግባው። ለዚህ ሰዓት፣ ለዚህ ደቂቃ፣ ለዚህ ሰከንድ ያደረሰን አምላክ ክብር ምስጋና ይግባው። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።